በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ሞትን ድል ነስቶ ለእኛ ኃይልንና ተስፋን በልቦናችን ስላኖረልን ስሙ ለዘላለም የተመሰገነ ይሁን። ክቡር አባታችን መልአከ ኃይል ቆሞስ አባ አብርሃም የዚህ የካቴድራላችን ታላቅ የጸሎት አባት፣ የተወደዳችሁ መምህራን ወንድሞቼ፣ የካቴድራሉ ሊቃውንት፣ እንደዚሁም በዝማሬ የምታገለግሉ ወንድሞቻችን፣ ጉባኤ ቃለ ዓዋዲን ለመሳተፍ ከመጥምቀ መለኮት ቅዱስ ዮሐንስ በረከት ለማግኘት ለመድኃኔ ዓለም ያላችሁን ልጅነት ለመግለጥ እሱን ለማምለክ ጉልበት ሁሉ ይንበርከክለት የተባለውን ጌታ በወንጌል ልናደምጠው እዚህ የተሰበሰብን ሁላችንም አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እንደምን አመሻችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አንደበት ሰጥቶ ይመስገን እንድንል እግሮቻችንን ፈቶ በአደባባዩ የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። የመጀመሪያውና የመጨረሻው ተአምር የተደረገበትን ቦታ ነው የምንዳስሰው። መምህራችን በሰፊው አስተምረውናል። ቅድም እንደተነገረው ይሄ ሳምንት በሁለት ሳምንት ይከፈላል። ጥብርያዶስ ጌታችን ለሶስተኛ ጊዜ ለደቀ መዛሙርቱ እንደተገለጠላቸው ነው። ባለፈው እሑድ የተነበበው ንባብ ካጠመዳችሁት ላይ አምጡ እስከሚለው ድረስ ነው። ምሳ ከበሉ በኋላ ደግሞ ጌታ ስምዖን ጴጥሮስን የሚሾመው የፊታችን እሑድ ነው። ስለዚህ በእነዚህ ሁለት መካከል ላይ ስለሆነ ይሄ በዓል ያለው የትንሣኤው ሰንበት ከትንሣኤ በኋላ ያለውን ታሪክ የሚተርክ ነው። ከዚህ በኋላ ያለው ሳምንት ሐሙስ ሲመጣ ዕርገት ስለሚመጣ ከዚያ ቀጥሎ ያለው እሁድ የዕርገት መዝሙር ነው ቅዱስ ያሬድ የሚዘምርልን። ከዛ ሳምንቱ ጰራቅሊጦስ ይሆናል። እግዚአብሔር ለዕለተ መንፈስ ቅዱስ ሁላችንንም ያደርሰን። ስለዚህ እንደተባለው እንደው ታሪኩን ለመጨረስ እንጂ በትክክል ወደ ሕይወት ለመተርጎምና ለማስተማር መላከ ሰላም ቀሲስ ዘሪሁን በሰፊው አስተምረውናል። ቃለ ሕይወት ያሰማልን። እስቲ ትንሽ የገሊላ ባህርን እንዳሰው። የመጀመሪያው ተአምር የተደረገውም በባህሩ አቅጣጫ ባለች በናዝሬት ገሊላ ነው። የመጨረሻውን ተአምርም ክርስቶስ ያደረገው በዚች በገሊላ ባህር አጠገብ ነው። በመጀመሪያው ተአምር እመቤታችን ነበረች። የዮሐንስ ወንጌል ምዕራፍ 2 ላይ ያን ጊዜ የጎደለው ወይን ነበር። ጋኖቹን ውሃ ሙሏቸው ብሎ በሰው ጥንስስ የማይሰራ ጌታ በእናቱ አማላጅነት የመጀመሪያውን ተአምር ፈጸመ። ደቀ መዛሙርቱም አመኑት። በመጨረሻው ተአምር ደግሞ አሳ የለም ነበር። ሙሉ ሌሊት ለፍተው መረባቸው ባዶ ሆኖ ነበር። ፈልገው ያጡትን አሳ በሰከንዶች ውስጥ እንዲሞሉት በቀኝ በኩል ጣሉት አላቸው። የኛ ጌታ ባዶን መሙላት ይችላል። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ሁሉን ማድረግ የሚችል አምላክ ያን ጊዜ አደረገ። በመጀመሪያው ጊዜ በአካል ድንግል ነበረች በቃና ዘገሊላ። በሶስተኛውም ቀን በቃና ዘገሊላ ሰርግ ነበረ። አመሳልስት ዕለት ከብካብ ኮነ በቃና ዘገሊላ። የኢየሱስም እናት በዚያ ነበረች ይላል መጽሐፍ። ስለ ተአምሩ ከመነገሩ አስቀድሞ የኢየሱስ እናት ቀድማ ተጠራች። ደቀ መዛሙርቱም ደግሞ ከኢየሱስ ጋር ነበሩ ይላል። የወይን ጠጅ ሲያልቅባቸው ጓዳ ያሉት ተሳቀቁ። የሰው ጭንቀት የሚገባት ድንግል ማርያም ወደ ልጇ ተጠግታ ወይንኬ አልቦሙ አለቻቸው። የወይን ጠጅ እኮ የላቸውም።
ምንት ብየ ምስሌኪ ኦ ብእሲቶ ዓዲ ኢበጽሐ ጊዜየ፣ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። የልጇ ቋንቋ የገባት ድንግል ማርያም ወደ አሳላፊዎቹ ዞራ ወኩሎ ዘይቤለክሙ ግበሩ አለች። ዘመናት የሚሻገረው ይሄ ድንግል ማርያም ቃል ትውልዱን ከክርስቶስ ጋር ተጣብቆ እንዲቀጥል አድርጎታል። ዘመን የማይሽረው የእመቤታችን የአጭር ስብከት እስከ ክርስቶስ ምጽአት ድረስ የሰው ልጅ በዚህ መንገድ ድንግል የነገረችውን ካልሰማ እንደማይድን አብስሯል። የመዳን ምልክቱ የድንግል ማርያምን ስብከት መስማት ነው። የሚላችሁን አድርጉ አለች። ዘመን ስለመጣ አሁን በዘመኑ ቋንቋ ትውልዱ ስለተበላሸ በተበላሸ ዘመን ውስጥ ነው የምንኖረው። ተበላሽተናል ብቻ የሚለው ቃል እንኳን አይገልጸንም። አሁን ያለንበት ዘመን እኔ እንጃ አላውቅም። ተጥለናል፣ ራሳችንን ጥለናል። ሰው ራሱን አዋርዷል። ሁሉም ነገር ተበላሽቷል። ክብሩን አዋርዷል። በተለይ ክርስቲያኑ። ስለ ሌሎቹ ማውራትኛ በእውነት ሞራሉም የለንም። ቲክቶኩን ያጨናነቀው ራቁቱን ጉሮሮ እስኪቀደድ እንጀራ የሚጠቀጠቅ፣ እንደ ጆንያ አፍ ውስጥ እህል የሚጠቀጠቅ ባለማይተብ፣ ነውረኛ ባለማይተብ ምን ነው ቢያወልቀው? ኦርቶዶክስ እንዲህ መብላት አስተምራለች። ለምን ተዋርደው እግዚአብሔርን ያዋርዱታል? መጽሐፍ እንቆቻችሁን በእሪያዎች ፊት አትጣ፣ ሴቶቹም ጉሮሯቸው እስኪቀደድ የሚጠቀጥቁት። እንደዚህ አይነት challenge ነው አይቼ አላውቅም። ይሄ challenge ሳይሆን change ነው። ከሰውነት ወደ ጭራቅነት change ነው። ወደ አውሬነት change ነው። ተዝረክርኮ የሚመገብ ክርስቲያን የላትም ኦርቶዶክስ። የተቀደሰውን ለውሾች አትስጡ የተባለው እኮ ስርዓት ያለው ተመጋቢ ስላልሆነ ነው። ውሻ እንዴት ኦርቶዶክስ ባለማይተብ ሆኖ ውሻ ይሆናል በአመጋገብ? ሌላው ዓለም እኮ ስላልተሰበከለት ነው የምግብ ፉክክር የጀመረው። ከቻላችሁ የሚያልፉትን መኪኖች በዚህ ጋር ከልክሏቸው። ደግሞ እርግጠኛ ነኝ ኦርቶዶክስ አይደሉም እነዚህ። መተላለፊያ ሆኗል የመድኃኔዓለም ግቢ። በዚህ በኩል በዚህ በኩል ሲዘጋ ስለሚሄዱ ጉባኤውን እየሰነጠቁ ነው የሚያልፉት። በእርግጥ ሰው በቁሳቁስ ከተበላሸ ቆይቷል። ይቅርታ አድርጉልኝ። መኪናቸው ከፍ ሲል ጭንቅላታቸው ዝቅ የሚሉ ሰዎች እኛ ሀገር በሽበሽ ናቸው። እግዚአብሔር ጤና ይስጠን ለሁላችን። ስለዚህ ለውሻ እንጀራ በመሶብ ስጡት እስቲ። ከፍቶ ባርኮ ይበላዋል። ንገር እንጂ ክዳኑን ይወረውረዋል። ከዛ እንጀራውን አፈር ላፈር ይጎትተዋል። መሬት ለመሬት ይጎትተዋል። ምን ማለት ነው? መሶበ ወርቅ እመቤታችን ነች። በውስጡ ያለው መና ክርስቶስ ነው። ስሙ የተመሰገነ ይሁን። ታዲያ የተቀደሰውን ለውሾች አትስጡ፣ ንጹሑን ስንዴ ኦርቶዶክሳዊ ሃይማኖትን በየቦታው አትጣሉ ነው። ማይተባችሁ መሬት ለመሬት ይጎተትባቸዋል። እመቤታችንን ድንግል አይደለችም አሉ። ላቲ ስብሐት ስሟ የተመሰገነ ይሁን። እሷን ብቻ ብለው አልተውም። ክርስቶስን ሰው ሆኖ ቢገለጥ እኩያቸው አደረጉት። መሬት ለመሬት ጎተቱት። ውሻው እንጀራውን እንደሚጎትተው የሕይወት እንጀራ ክርስቶስን አማላጅ ነው አሉት። እኩያቸው አደረጉት። ስልክ ቁጥሩ አለኝ፣ ሰማይ እንደውላለን አሉ። አናግሮኛል አሉ። የቴሌኮሙኒኬሽን አባል አደረጉት። አኃዜ ዓለም በእራሁ ኩሉ ውስተ እዴሁ የተባለ ይጸውር ድደ ወይነብር ጠፈረ መሰረተ ዓለም፣ በሰማየ ሰማያት ከብሮ የሚኖረውን አምላክ ዝቅ ብሎ ቢወርድ ወደ ሰማይ ስልክ እንደውላለን፣ ጣት እናስረዝማለን አሉ። አዋረዱት። ስለ ሌሎቹ እንተው፣ የእኛዎቹ ሳላዋረዱትም ማይተቡን ክብሩን አላዋረዱትም። የእግዚአብሔርን ጸጋ ታላቁን ክብር እንዴት ሰው ማይተብ አድርጎ ራቁቱን ሲሯሯጥ ይውላል? አሁንማ የሰፈር ውድድር ሆኗል በእንጀራ ጉርሻ። እንደዚህ የምታደርጉ ወጣቶች ራሳችሁን ግዙ። ከምግቡ ጋር የሚገባውን በሽታ ለማስለቀቅ ጸበል ብትሰለፍ እዛ አውልቀ ጨርሳል። እዚህ ብታወልቅ ጥቅም የለውም። ሰው እግዚአብሔር ቤት ነው ክብሩን መስጠት ያለበት። አሁን ቤተክርስቲያን ሲገባ ጫማ ከሚያወልቀው ይልቅ ሺሻ ቤት የሚያወልቅ ባለማይተብ እየበዛ ነው። ጫት ቤት የሚያወልቅ። እንቁዎቻችሁን በእሪያዎች ፊት አትጣሉ። ተዋርደናል። እግዚአብሔር ክብር ይስጠን ለሁላችን። ስለዚህ በዚህ አይነት ትውልድ ውስጥ እንግዲህ ቃና ዘገሊላን ምን ብለህ ተረጉምለታለህ? ከአንቺ ጋር ምን አለኝ ስድብ ነው ለሱ። ለእመቤታችን ግን ይሄ ቃል ስድብ አልነበረም። ዕብራዊ ቋንቋ ነው። የዕብራውያን አነጋገር ነው። የእግዚአብሔር ነቢይ ኤልያስ በዘመነ ብሉይ አንዲት የሰራፕታ መበለት አገኘችው።
40 ቀን ተጓዘ። በኮራት ፈፋ ከተመገበ በኋላ ውሃው ሲደርቅ ተነስቶ ሄደ። አንዲት ሴት እንጨት ስትለቅም አገኛት። ውሃ ስጭኝ ሲላት፣ በኤልያስ ዘመን ውሃ ልመና ይባላል። 3 ዓመት ከ6 ወር ለእግዚአብሔር ቀንቶ ሰማይን ለጉሞት ነበር። እኔና ልጄ በልተን እንድንሞት ጥቂት ውሃ በማሰሮ ጥቂት ዱቄት በበዋቃው አለ፣ በእንቅብ ውስጥ አለ አለችው። ሂጂ የሰራዊት ጌታ እግዚአብሔርን ዝናብ እስከሚዘንብ ድረስ ዱቄቱን ከበዋቃው ውሃውም ከእንስራው አይጎድልም አላት። ስትሄድ ሞልቶ ጠበቃት። በመሃል ልጇ ሞተባት፣ አዳነላት። ልጇ ሲሞትባት የእግዚአብሔር ሰው ሆይ አለችው፣ አንተ ኤልያስ ሆነህ ቤቴ ገባህ፣ ምን ነው ኃጢአቴንስ ታሳስብ ዘንድ ልጄንስ ልትገድል መጣህ? ከአንተ ጋር ምን አለኝ አለችው። ልጅሽን አምጪው አላት። ስድብ ቢሆን ኖሮ ትቷት ይሄድ ነበር። ምን በድያለሁ? ምን አጥፍቻለሁ? ስህተቴ ምንድን ነው? እኔ አክብሬ አልነበረም ወይ? እንዴት ይሄ ይደርስብኛል? ነው መልእክቱ። ልጇን ከሞት አስነሳላት። ክብርና ምስጋና ለአምላካችን ይሁን። ሲያልቅም የእግዚአብሔር ሰው እንደሆን መጽሐፈ ነገሥት 17 ላይ ነው ያለው ይሄ ታሪክ። በእውነት አሁን አመንኩ አለች። አሁን ዮሐንስ 2 ላይ የምናየውም ታሪክ ይሄ ነው። አንቺ ሴት አላት። እናቴ ሆይ ብሎ ቢጠራት ኖሮ የእሱ ብቻ ሆና ትቀር ነበር። የእኛም ሊያደርጋት ስለፈለገ በክብር ስም አንቺ ክብርት ንዕድ ክብርት የሆነች ሴት ማለት ነው። አንቺ ሴት ሆይ፣ አንቺ ሆይ ይሎታል አባቶቻችን። ይሄንን ቃል ዮሐንስ ወንጌል ምዕራፍ 19 ላይ ቁጥር 25 ላይ ይደግመዋል። እናቱን ሲያያት ደሙ እንደ ጎርፍ ፈሶ አጥንቶቹ ሲቆጠሩ እጅና እግሮቹ ተቸንክረው በመስቀል ላይ አክሊለ ሦክ ደፍቶ ዝቅ ብሎ ሲያይ እናቱ ቆማለች። ሐዘኗ ከአቅሟ በላይ ሆኖ አንቺ ሴት አላት። ለሚገድሉት አባቶ ይቅር በላቸው እያለ ምንም ያላጠፋች እናቱን እዚህም ጋር እየሰደባት ይሆን? በዘመኑ ቋንቋ ትውልዱ ረክሷል፣ ትርጓሜ አይገባውም። እግዚአብሔር ልብ ይስጠን ለሁላችን። ራሱን የጣለ ትውልድ በዝቷል። ተጠንቀቁ። ሚዲያ ላይ ስትወጡ ቤታችሁ እንዳይፈርስ፣ የነገ ሕይወታችሁ እንዳይሻግት ዛሬ እንዳታበላሹ። ጥሩ ነገር ይዛችሁ ቅረቡ። ጥሩ ነው። የአንዳንድ የቤተ ክርስቲያን ሰዎች profile ኣቸውን ይዩት። ጠዋት እዚህ መዝሙር ሲዘምሩ ታያቸዋል። ከሰዓት በኋላ ይደንሳሉ። ማታ የሚጫጫሰውን ያጨሳሉ። ከዛም በኋላ ቆየት ሲል ይራገማሉ። ኧረ ሰው ቡራቡሬ ሆኖ እንዲኖር አልተፈቀደለትም። ክርስትና የሚጣፍጠው ሲኖሩት ነው፣ ሲናገሩት አይደለም። እነዚህ ሰዎች መከራ የደቆሳቸው ቀን የትኛው አምላክ ይሰማቸዋል? የዘፈኑ የቃልቻው፣ የእርግማኑ ነው የመዝሙሩ፣ የቱ ነው የሚሰማቸው? ቀላቅለውታል እኮ። አንድ እግዚአብሔር አለን። ተደባልቀን ከመኖር እግዚአብሔር ይሰውረን። በመጨረሻ ካንቺ ጋር ምን አለኝ ያዘዝሽኝን ላለመፈጸም ደርሷልና ትልቅ ሰው ሆኗልና በትህትና ለጠየቀችው ጥያቄ አሁንም እናቴ ነሽ ነው መልእክቱ። ያዘዝሽኝን ፈጽማለሁ። ነገር ግን የእመቤታችን ቋንቋ የወይን ጠጅ አልቋል አይደለም፣ የላቸውም ነው። አልቋል ቢሆን ለጓዳው ብቻ ነበር አማላጅነቷ። ወይንኬ አልቦሙ የወይን ጠጅ የላቸውም። መዓዛቸው፣ ሽታቸው የእግዚአብሔር ሰውነት መንፈስ የላቸውም ነው። እንደኔና እንደናንተ። ማርያም በአማላጅነቷ ትርዳን፣ የጭንቅ አማላጇ። ወይንኬ አልቦሙ የላቸውም፣ አልቋል አለቻቸው። የለም ባዶ ነው። ስለዚህ ባዶ ነው ለጓዳው እናቴ ሆይ ካንቺ ምን አለኝ ያዘዝሽኝን ላልፈጽም ነው። ኢበጽሐ ጊዜ ዓዲ ኢበጽ ነገር ግን ጊዜ ገና አልደረሰም። እኔ ወይን ሆኜ ዓለምን የማድንበት ጊዜ ገና ነው አላት። የመጀመሪያው ተአምር የተደረገው ገሊላ ቃና ነው። ኢየሱስም ይህንን ተአምር በገሊላ ቃና አደረገ፣ በሰርግ ቤት። ደቀ መዛሙርቱም በእርሱ ምን አሉ ይላል? አመኑ። ማን ስለሰበካቸው ስለእርሱ? ድንግል ማርያም። የመጀመሪያዋ የአዲስ ኪዳን አማኝ እመቤታችን ናት። ከፍጥረት የመጀመሪያው ሰባኪ ቅዱስ ገብርኤል ነው። ከሰው ዘር የመጀመሪያዋ መምህርት ደግሞ ድንግል ማርያም ናት። ስሟ የተመሰገነ ይሁን የአምላካችን እናት። ገብርኤል መጥቶ አበሰራት። ደስ ይበልሽ ጸጋ የሞላብሽ ሆይ እግዚአብሔር ከአንቺ ጋር ነው አላት። ከአንቺ ጋር ነበር አላላትም። ከአንቺ ጋር ይሆናል አላት። ከአንቺ ጋር ነው። የማይለያት አምላክ ልጇ ነው። ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋ እግዚአብሔር ከአንቺ ጋር ነው። በማኅፀንሽ ያድራል። 9 ወር ከ5 ቀን በየጥቂቱ ያድጋል፣ ይወለዳል፣ ያለቅሳል፣ ሽሩሩ ትይዋለሽ፣ ጡት ታጠቢዋለሽ፣ ታሳድጊዋለሽ።
በጀርባሽ አዝለሽ የግብፅን በረሃ አቋርጠሽ ትሰደጃለሽ። በመስቀል ላይ ሲውል ከፍተኛውን ከባዱን ሐዘን ታዝኛለሽ። ይሄ ደግሞ በ40 ቀኑ ገና መቅደስ ይዘሽው ስትሄጂ ስምዖን የሚነግርሽ ትንቢት ይሆናል። ሰይፍ በነፍስሽ ያልፋል፣ ስለ ልጅሽ ሁሉን ትሆኛለሽ፣ ለፍጥረት ሁሉ እናት ተደርገሽ ትሰጫለሽ ነው። ስሟ ለዘላለም የተመሰገነ ይሁን አምላካችን እናት። የአምላክ እናትን የሚያህል ክብር ያለው በትውልድ ታሪክ ውስጥ የለም። ስለዚህ ገብርኤል መጥቶ ሰበከላት። ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም ዘረቡዕ ሰበከ ለነ ልደተ እግዚእ ወአብሰርካ ለማርያም ድንግል ወትቤላ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ይላል። ለእመቤታችን መጥተህ ሰበክላት አዲስ ኪዳኑን፣ አበሰርካት፣ ጸጋ የሞላብሽ ሆይ አልካት። እግዚአብሔር ከአንቺ ጋር ነው አልካት። የመጀመሪያው ሰባኪ ይለዋል ኤፍሬም ሶርያዊ፣ አባ ኤፍሬም። ከዛ ቀጥሎ ግን ክርስቶስ እግዚአብሔር እንደሆነ የሰበከችልን፣ ባዶነትን የሚሞላ መሆኑን የነገረችን እርሷ ናት። አሳላፊዎቹ ሲጨነቁ ሊቀ ምርፋቆ ግራ በተጋባበት ሰዓት ዘግየት ሲል በኋላ ግን ከየት እንደመጣ ስላላወቀ ጥዒሙ አንከረ ሊቀ ምርፋቅ፣ የድግስ ቤቱ አለቃ አደነቀ፣ ቀመሰና በሰው ጥንስስ የማይሰራ ጌታ ጋኑ ይታጠብ አለ። የመጀመሪያ ወይን ምሳሌ ኦሪት ነው። ኦሪት አለቀች አለፈች ሲል ነው። ሁለተኛ ወይን ደግሞ ምሳሌው አዲስ ኪዳን ነው። በመጀመሪያው ላይ አልተሰራም። ታጥቦ መሰራት የሰው ሕይወት በጥምቀት፣ ግዝረት በጥምቀት መቀየሩን፣ ብሉይ ወደ አዲስ መምጣቱን፣ ከዚያ ከዕፀ ሕይወት እንድንበላ እንደታደልን ስለ ሔዋን የተዘጋው ደጅ በእመቤታችን መከፈቱን ነው። ክብርና ምስጋና ለአምላካችን ይሁን። ወንጌል ምስጢር ነው። ምጡቅ የሆነ ምስጢር፣ ሰማይ የሚያወጣ ምስጢር፣ አሸንክታብ የሚያራግፍ ምስጢር። ወንጌል ሕይወት ነው። ሞትን የሚገፍ፣ የሞትን ሸለፈት የሚገፍ። ወንጌል ልብስ ነው። እርቃንን የሚገፍ፣ ጸጋ የሚያጎናጽፍ ልብስ ነው። ወንጌል ማንነት ነው። ለሰይጣን የነበርነውን የክርስቶስ የሚያደርገን፣ ወደ ትክክለኛ ራሳችን እኛነታችን የሚመልሰን ማንነታችን ነው ወንጌል። ወንጌል መንገድ ነው። ወደ ረጅሙ ጉዞ ወደ ሰማይ የሚያወጣን ሕይወት፣ የሕይወት መንገድ። አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ መንገድና እውነት ሕይወት ነኝ ብሏል ክርስቶስ። እሱ ነው ወንጌል የሰጠን ሰርቶ። ያለ ወንጌል ሕይወት የለም። እግዚአብሔር ከወንጌል አያውጣን ሁላችንንም። ሰው የሚበላሸው ከወንጌል ሲወጣ ነው። ከወንጌል ሲወጣ ይበላሻል፣ ይዛነፋል። የቃና ዘገሊላው ትርጉም ብዙዎቻችንን ወደ ወንጌል አስገብቶናል። ብዙዎች ደግሞ ወጥተዋል። ምክንያቱም ወይን አጠጣጣችን ይወስነዋል። ለነፍሳቸው የተመገቡት ወይን ክርስቶስን ሲያገኙት ነፍሳቸው ትጠግባለች። ያኔ ስኩራነ መንፈስ ይሆናል። ከዚያ በኋላ ሰማይ ሰማይ ብቻ የሚታያቸው ይሆናል። ከአማናዊ ወይን ከክርስቶስ ስንመገብ የሕይወት ግንድ፣ የወይን ግንድ ክርስቶስ ነው። አብ ጉንደ ወይን፣ ወልድ ጉንደ ወይን ወመንፈስ ቅዱስ ጉንደ ወይን፣ ሥላሴ አሐዱ ውእቱ ጉንደ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም፣ ዓለም ሁሉ የጣፈጠበት የሕይወት ግንድ እግዚአብሔር ነው። ክብርና ምስጋና ለአምላካችን ይሁን። የወይን ግንድ። ስለዚህ እኔ ወይን ሆኜ የምሰጥበት፣ ዓለምን የማጣፍጥበት ጊዜ ገና ነው አላት። ዮሐንስ 19:25 ላይ ይሄ ቃል ይደገማል። አንቺ ሴት ሲላት ቃና ዘገሊላን ያስታውሳል። ኢበጽሐ ጊዜ ብዬሻል ነበር፣ አሁን ደረሰ። እዛ ጋር አንቺ ሴት ብዬሻለሁ፣ አሁንም እናት ላረግሽ ነው። ለዳነው ትውልድ እናት አድርጎ ሰጠ። ይሄው አማላጅነቷ በጸበሏ እየፈወሰች፣ በአማላጅነቷ እየታደገች፣ ምጥ ለጸናባት እናት ድንግል ማርያም እየተገኘች እያቀዘቀዘች፣ ለአልትራሳውንድና ለኤክስሬ እምቢ ያለውን በሽታ በጸበሏ እየፈወሰች ኪዳነ ምሕረት ከኛ ጋር አለች። ክብርና ምስጋና ለአምላካችን ይሁን። ለሰው የማይቻለውን እያደረገች ልጇ ከእርሷ ጋር ነው፣ እግዚአብሔር ከአንቺ ጋር ነው ተብሏል። እና የመጀመሪያው ተአምር በዚህ ተደረገ። ያን ጊዜ የወይን ጠጅ የለም ነበር። ያን ጊዜ ድንግል ማርያም በአካል ነበረች። የመጨረሻውን ተአምር ደግሞ ቅድም መምህራችን እንዳስተማሩን በገሊላ አደረገ እንደገና ክርስቶስ። ያ አሁን ደግሞ ድንግል ማርያም በቃሏ አለች። ድንግል የሌለችበት ወንጌል፣ መስቀል የሌለበት ክርስቶስ አናውቅም እኛ። ክርስቶስ የሌለው ክርስትና፣ ድንግል ማርያም የሌለችበት ወንጌል የለም። መስቀል የማይታይበት ምልክትም የለም። በችንካሩ ምልክት ሌሊቱን ሙሉ ሲለፉ በዓይኖቹ ያያቸው ነበር። ከዚህ በኋላ ክርስቶስ ለእኛ ምልክቱ ችንካሩ ነው።
ሰይጣን ክርስቶስ ነኝ ብሎ ሊመጣ ይችላል። Forged ችንካር ግን መስራት አይችልም። ችንካር ከባድ ነው። Forged አይሰራም። የፍቅር ምልክት ነው። የፍቅር ላይ forged የለም። የብርሃን መልአክ መስሎ ሊመጣ ይችላል። ክርስቶስ ነኝ ሊል ይችላል እንጂ ክርስቶስን መስሎ መምጣት ይችላል? አይችልም። ከባድ ነው። እኔ ክርስቶስ ነኝ ብሎ ግን በስሙ ይመጣል። የችንካሩ ምልክት የታል? አንድ መናኝ ባህታዊ እኔ ክርስቶስ ነኝ ብሎ ሰይጣን ወደ እርሱ መጣ። እጅህን አሳየኝ አለው። ባዶ ነው። የታለ ቁስሉ? ለእኔ የቆሰልከው ቁስሉ የታለ? የተቸነከርከው የተገረፍከው ምልክቱ የታለ? የተበሳው እጅ የታለ? ለፍቅር የከፈልክበት የታለ ሲለው ብን ብሎ ጠፋ። ክብርና ምስጋና ለመስቀሉ ባለቤት ይሁና። ሰይጣንን የምናሸንፍበት ኃይል ችንካር ነው። ለካ በቁስል ይሸነፋል ጠላት። ከዚህ በኋላ ቁስሉ የፍቅር ምልክት ነው። ለዚህ ነው ደቀ መዛሙርቱ በተዘጋ ቤት ውስጥ ሲያዩት ደስ አላቸው። የተወጋ ጎኑን፣ የተቸነከረ እጆቹን፣ ምልክቱን እኔ ነኝ እዩኝ ሲል የተበሳውን እጅ ሲያዩ ደስ አላቸው። ቁስል ያሰቅቃል። ከትንሣኤ በኋላ ግን የድል ምልክት ነው። ሳያቆስል ቆስሎ በቁስሉ የማረከን አባት የችንካሩ ምልክት የማይነቀል ፍቅር በልባችን ይተክላል። ክርስቶስ እርሱ ነው የመቅደሳችን ጉልላት፣ የቤታችን ራስ፣ የሕይወታችን መነሻ፣ የትንሣኤያችን በኩር። ክብርና ምስጋና ለስሙ ይሁን። ስደታችንን ተሰዶ ባለርስት ያደረገን፣ ተራብኩ ብሎ እሱ ለእኛ ተርቦ የሕይወት እንጀራ የሆነን፣ ተጠማ ብሎ የሕይወት ውሃ ምንጭ ወደ እኔ የሚመጣ የሕይወት ውሃ ምንጭ ከሆዱ ይፈልቃል ያለ የማይደርቀው ምንጫችን ክርስቶስ ነው። የማይጎድለው በረከታችን በድንግል ማርያም መሶብነት ተሞልቶ የተገኘ የሕይወት መና ክርስቶስ ነው። ለተራበው ዓለም ምግብ እርሱ ነው። እንጀራ እርሱ ነው። ግን እንጀራ ጠየቃቸው ደቀ መዛሙርቱ ከትንሣኤ በኋላ በጥብርያዶስ ባህር ዳርቻ ድጋሚ ሲኳትኑ ሲያቸው የሚበላላችሁ የላቸውም። ዓለም ላይ ወደ ለእግዚአብሔር የምትሰጠው ነገር አይኖርህም። ተመለስና በሕይወት ኑር። በዓለም አሰራር ለክርስቶስ የሚሆን ነገር አይኖርሽም። ባዶ ነው የምትሆኚው። ዓለም የምትሰጥሽ ባዶ የምትሆኝበትን መንገድ እያሳየች ነው። ክርስቶስ ግን ለዓለም የምትሰጠውን ሞልቶ ይሰጣል። ክብርና ምስጋና ለስሙ ይሁን። ክርስትናው ከዓለም የሚያገኘው ምንም ነገር የለም። ዓለም ግን ከክርስትናው ብዙ ታፍሳለች። ምርምሮችና ጥናቶች በሙሉ መነሻቸው እግዚአብሔር ነው። ወደ እግዚአብሔር በምርምር አይኬድም። ከእግዚአብሔር ተነስቶ ግን ሁሉን መመራመር ይቻላል አይቻልም? ሁሉን ፈትኑ መልካሙን ያዙ ያለው ቅዱስ መጽሐፍ ነው። እናም በሁለተኛው ድንግል ማርያም በቃሏ አለች። ያን ጊዜ በአካል ነበረች። እንዴት በቃሏ ተገኘች ካሉ ወኩሎ ዘይቤለክሙ ግበሩ ብላ ነበር። ውሃውን ወደ ወይን እንዲቀየር የሚላችሁን አድርጉ ብላ የሚላቸውን ስላደረጉ ውሃው ወደ ወይን ተቀየረ በቃና ዘገሊላ። አሁንስ መረባችሁን አውርዱ መሳግሪክሙ ኀበ ይምነ ሐመር፣ በታንኳው በስተቀኝ በኩል መረባችሁን ጣሉ ሲላቸው የሚላችሁን አርጉ ያለቻቸው ድንግል ትዝ አለቻቸው። የሚላችሁን አርጉ ብላን የለ እናቱ። ስለዚህ እሱ እንዳለው እናርግ። ኦ ሊቅ ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ሌሊቱን ሙሉ ለፍተን አላገኘንም ነው፣ የለም ነው ቋንቋው። ግን የሚላችሁን አርጉ ብላናለች እናትህ። ወባሕቱ ለእመ አዘዝከነ ናወርድ መሳግሪነ፣ ካዘዝከንማ እና በቃልህ እናደርጋለን አሉ። ገና መረባቸውን ጣል ሲያደርጉ ድንጋይ ነው እንዲያጠመድ ነው ብለው እስኪመራመሩ ድረስ፣ መረብ ማንሳት እስኪያቅታቸው ድረስ ትልልቅ ግዙፍ ግዙፍ ዓሣዎች መረቡን በሰከንድ ሞላ። እግዚአብሔር ሲናገር ባዶ ሙሉ ይሆናል። እግዚአብሔር ይናገር። በእኛ ትዳር ማን ይናገር? በጎጇችን ማን ይናገር? ስለ ሕመማችን ፈውስ ማን ይናገር? ስላጣነው ነገር ማግኘት ማን ይናገር? እግዚአብሔር ይናገር። ልጆቻችን በፍቅር እንዲያድጉ እግዚአብሔር ይናገር። ቤተሰቦቻችን ጤነኞች እንዲሆኑ እግዚአብሔር ይናገር። ጓዳ ጎጆአችን በበረከት እንዲሞላ እግዚአብሔር ይናገር። ትምህርታችን አይምሯችን ብሩህ እንዲሆን እግዚአብሔር ይናገር። ኢትዮጵያ ሰላም እንድትሆን ማን ይናገር? እርሱ ይናገር። እግዚአብሔር። ብዙ ሰዎች አወሩ ስለ ሰላም። በወሬ ሆዳችንን ነፉት፣ ጆሮአችንን አሰቡት። መልሶ አስገዳዮች እነሱ፣ የሰላም ሰባኪዎች እነሱ። የለም ከተናገረ የማያስቀር፣ የማይደጋገም ንግግር የሚናገር፣ የማይለዋወጥ አንደበት ያለው እርሱ ነው። እሱ ይናገር። ክብርና ምስጋና ለስሙ ይሁን። ቃል ብቻ ተናገር አለ መቶ አለቃው። እግዚአብሔርን ስለ ሀገራችን ቃል ተናገር በሉት። ስለ ቤተሰባችሁ ታሞ ቤት አስተኝታችሁት የመጣችሁት ሰው አለ። መድኃኔዓለም ቃል ተናገር እኛ ቤት በሉት፣ ይናገራል እርሱ።
እሱ ሲናገር ይበቃል። በቀኝ ጣሉት አለ። ቀኝ ቀና ነው። የማነ እግዚአብሔር ገብረት ኃይለ ይላል ዳዊት። የእግዚአብሔር ቀኝ ኃይልን አደረገች። የማነ እግዚአብሔር አልዓለተኒ፣ ከፍ ከፍ አደረገችኝ የእግዚአብሔር ቀኝ አለ። በቀኝ ጣሉት። ከፍ ከፍ በሚያደርገው ቀኝ፣ ኃይልን በሚያደርገው በእግዚአብሔር ቀኝ ዋሉ ነው መልእክቱ። በቅንነት ዋሉ። ለእግዚአብሔር ቀኝና ግራ ኖሮት አይደለም፣ በእግዚአብሔር በኩል አድርጉት ነው። ቀኝ የሚለው ቃል ቀናነትን ስለሚገልጥ ነው። እሱ ምሉ በኩለሄ ነው። በዚህ በኩል በዚህ በኩል የቱን ማን ዳርቻውን አይቶት በዓለም ሁሉ ምሉ ነው የኛ አምላክ። ግራና ቀኝ ለእኔና ላንተ ነው። እሱማ ምሉ ነው። ክብርና ምስጋና ለስሙ ይሁን። ሁሉ ማድረግ የሚችል አምላክ። ወዲያውኑ መጎተት አቃታቸው። አሁን ጴጥሮስ ደነገጠ። ማን ነው ይህንን በአንድ ጊዜ የሞላልን? እሱ አስቦ ሳይጨርስ ዮሐንስ ወንጌላዊ ክርስቶስን በደንብ ያውቀው ነበርና ጠጋ ብሎ ለጴጥሮስ ጴጥሮስ ይህ እኮ ጌታ ነው አለው። ደስ አይልም? ቤታችን ሲባረክ ደንግጠን የነበርን ሰዎች ሙሉ ስንሆን እግዚአብሔር ሲያስደስተን ወዲያው እግዚአብሔር እኮ ነው በሉ። አሁን የገባው እኛ ቤት እግዚአብሔር ነው፣ ጌታ ነው። ዱራታውስና ቴዎብስታ የሚባሉ ሰዎች ድርሳነ ሚካኤል ላይ ነው አሉት ባለ ታሪኮች። የቅዱስ ሚካኤልን የሚዘክሩ ታሪኩ ሰፊ ነው፣ ሌላ ጊዜ እንማረዋለን። ተቸገሩና የሚከፍሉት አጡ። ቅዱስ ገብርኤል በንጉስ ቅዱስ ሚካኤል በንጉስ አምሳል መንገድ ላይ ዱራታውስን አግኝቶ አትረፍርፎ ቤት እመጣለሁ አለው። እቤት ሲገባ ደግሞ ከሚጠብቀው በላይ በዋቃውን ሞልቶ ጋኑን ሞልቶ የቅዱስ ሚካኤል ዝክር እንደው ተትረፍርፎ አገኘ። እረ የመጣ ሰው አለ እንዲህ አላት ለቴዎብስታ ዱራታውስ። እረ የለም፣ በቃ ዝም በይ የሚሆነውን እናያለን ብሎ ወደ ቅዱስ ሚካኤል ሮጠ። ተሳልሞ ሲመለስ ራሱ ቅዱስ ሚካኤል መንገድ ላይ ያገኘውን ሰው መስሎ መጣ። አሁን ቴዎብስታ ሆይ በዚህ ክፉ ዘመን እንዴት ነሽ አላት ቅዱስ ሚካኤል። የቅዱስ ሚካኤል አምላክ እግዚአብሔር ይመስገን ደህና ነኝ አለች። ክብርና ምስጋና ለአምላካችን ይሁን። ቅዱስ ሚካኤል እያለ ደህና ነኝ፣ አምላኩ እግዚአብሔር ጸሎቱን እንደሚሰማው አምናለሁ ነው መልእክቱ። መድኃኔዓለም ካለ ማን ይኮንነናል? ማንም። ሮሜ 8 ላይ እግዚአብሔር ከኛ ጋር ካለ ማን ይኮንነናል? የሚቃወመን ማን ነው? ማንም። ሰሪው እሱ ነው። ከሰሪው ጋር ለሚታገል ወዮለት ይላል መጽሐፍ። ለመድኃኔዓለም ተሰጥተን እንኑር፣ ግድ የላችሁም። ከምናስበው በላይ የሚያስብልን አምላክ የታመነ ነው። የኛ ፍላጎት ምን እንደሆነ አናውቅም። እሱ ሲያየን ያይልናል። ችግርሽን ንገሪኝ ብልሽ የቱን ትነግሪዋለሽ? የምትነግሪው ሳይታወቅሽ ወይም የምትነግሪው ነገር ሳትጨርሽ ነው በድንጋጤ ሌላ ነገር የምንሆነው ሁላችንም። ስለዚህ ሲያየን ያይልናል አይደለም? እግዚአብሔር ምን ላደርግልህ ቢለን ካየኸኝ ይበቃኛል በሉት። ሲያየን ያይልናል። እኛ የምንፈልገው ሳይሆን እሱ የሚሰጠን ይበልጣል። አይበልጥም ወገኖች? የእግዚአብሔር ይበልጣል። ግድ የለህም። የሚያስብልን አምላክ ታማኝ ነው። ኑ ምሳ ብሎ አላቸው። ካጠመዳችሁት ላይ አምጡ አላቸው። አመጡ፣ ሰበሰቡ። የተጠበሰ ዓሣ ጠበቃቸው። አብስሎ የሚመግብ ጌታ የሚበላ ጠየቀ። በውሃ ጉድጓድ አጠገብ በሰማርያ ልቧን ሊሞላላት አንድ ኩባያ ውሃ ጠየቃት። ዘረኝነት የደፈናት ሴት አይሁዳዊ የሆነ እንዴት ጠየቀኝ አለችው። ሲያብራራላት አጋንንቱ ከሷ ራቁ። ነብይ እንደሆንክ አያለሁ አለችው። ኢየሱስ የሚባለው ሲመጣ ሁሉን ይነግረናል ክርስቶስ አለችው። የሚያናግርሽ እኔ ነኝ ሲላት ሮጣ ሄዳ የከተማውን ሕዝብ ጠርታ መጣች። ከዛም በኋላ አዲሱን የሕይወት ምንጭ ያዕቆብ ካስቆፈረው የተዋበችው የሴኬም ሸለቆ አጠገብ አዩት። የዮሐንስ ወንጌል ምዕራፍ 4። ከዛ አንተ ምንጭ ለእኛም ፍለቅልን አሉት። እሷን ያፍለቀለቅ አምላክ የእኛም ፊት አፍካልን። እስከ ማታ ድረስ የሰማርያን ከተማ አለመለማት ይላል። ክብርና ምስጋና ለስሙ ይሁን። የደረቀችው ሰማርያ የእኛ ቤት ናት፣ ክርስቶስ ይግባባት። የጎደለችው ሰማርያ የእኛ ትዳር ናት፣ ክርስቶስ ይግባባት። የእኛ እውቀት ነው የደረቀው ሰማርያ፣ ክርስቶስ ይግባበት። ያኔ ይለወጣል። እግዚአብሔር ይግባ በሕይወት፣ በትዳር፣ በስራ፣ በንግድ፣ በኑሮ እግዚአብሔር ሲገባ ሙሉ ይሆናል። ከዚያ በኋላ ምሳ መብላት ሲጀምሩ ይላል ማንም ደፍሮ ማን ብሎ ሊጠይቀው የፈለገ ሰው የለም። እርሱ ማን እንደሆነ አውቀውት ነበርና። ስትባረኪ ማን እንደሆነ ታውቂዋለሽ። ክርስቶስ የጎበኛት ነፍስ ታስታውቃለች። ምንም አይነት ብልሽት በሌለበት ፍካት ትፈካለች። የምንበላው እንጀራ የሻገተ እንዳይሆን እግዚአብሔር ይጠብቅልን። የድሃ እንባ ያለበት የምስኪኖች ጥያቄ ያለበት ውበት ያለው ማዕድ እግዚአብሔር ይባርክልን። ሲያጣ ሁሉ የእርሱ እንደነበረ ትዝ አለው። ወደ ነበረበት ለመመለስ ጣረ፣ አልቻለም። ሲገፈፍ ለተገፈፈው ጸጋው ቅጠል አገለደመ። እግዚአብሔር ድምፁን ሲያሰማ ከገነት ከአትክልቱ ጓሮ ተሸሸገ። እግዚአብሔርን ተሸሽገ ልታመልጠው በተዘጋ ቤት ውስጥ የሚገባ አምላክ ነው። አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ። እመኒ ዐረግኩ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ወደ ጥልቁ ብወርድ አንተ አለህ፣ ሰማየ ሰማያት ብወጣ አንተ አለህ። እንደ ንስር ክንፍ ብነሳ እስከ ዓለም ዳርቻ ብበር እዴከ ትመርሐኒ፣ እጅህ ትመራኛለች፣ ቀኝህም ትይዘኛለች ይላል መዝሙር 138። ከእግዚአብሔር መሸሽ ይቻላል? ውድቀት ግን ስለ እግዚአብሔር ያለንን አመለካከት እንድናሳንሰው ያደርገናል። አንሰው እግዚአብሔርን ማሳነስ የሚፈልጉ የዓለማችን ክፍሎች ብዙ ናቸው። እነሱ ጫቱን ሲበሉት አትቃምም ይላል እንዴ ብለው መጽሐፍ የፈቀደላቸው ይመስል የሚፈላሰፉ፣ ዘረኝነቱን ሲኖሩበት ሰው የራሱን ወዳጅ ቢያስጠጋ ችግር አለው የሚል አለ እንዴ ብለው የሚፈላሰፉ፣ ሌላ ሰው ላይ ሲያዩ ግን ዘረኞች የእግዚአብሔርን መንግሥት አይወርስም ብለው የሚሳደቡ፣ መጽሐፍ ቅዱስን የግላቸው እግዚአብሔርን ጓደኛቸው ያደረጉ ደፋሮች አሉ። በረከታቸውን መቁጠር ያቃታቸው በኃጢአታቸው ተደብቀው ቅዱሳት መጻሕፍትን የሚያጣምሙ ከዚህ ይሰውረን መድኃኔዓለም። በረከታችሁን ቁጠሩ። ቤታችሁ ሙሉ ሲሆን የታመመ ዘመዳችሁ ሲነሳ ከአልጋ ስትነሱ እርሱ ክርስቶስ ነው ያነሳኝ በሉ። ሲነጋ ሌሊቱን ያሳለፈልኝ እግዚአብሔር ነው በሉ። እርሱ ክርስቶስ መሆኑን አውቀዋልና ሁሉም ማነው ብሎ ሊጠይቀው የደፈረ የለም። ገሊላ ተአምረኛ ቦታ ናት። ግን እየበሉ በትዝታ መሄድ ጀመሩ። ወደ ኋላቸው ብዙ ነገር ማስተዋል ጀመሩ። ደቀ መዛሙርቱ ጥርጣሬያቸው ተወግዷል። እርሱ ማን እንደሆነ አውቀዋል። ክርስቶስ የሌለበት ወንጌል፣ ድንግል የሌለችበት አዲስ ኪዳን እንደሌለ ገብቷቸዋል። የሚላችሁን አድርጉ ያለችውን የእመቤታችንን ድምፅ ሰምተው መረባቸው በዓሣ ሞልቷል። ጴጥሮስም ወደ ጌታው ተጣድፏል። ሶስት ጊዜ የካደው ጴጥሮስ ግን መስተካከል አለበት። እግዚአብሔርን እሺ ማለት ግን አትርሱ። መረባችሁን ጣሉ፣ እሺ። በስተቀኝ ጣሉት፣ እሺ። አሳ ሙልት። አይነ ስውሩን ዘዕውሩ ተወልደ ነው የዮሐንስ ወንጌል ምዕራፍ 9። አይኑ ግንባር ነበር። ምራቅን ትፍ ብሎ ቀባውና ሂድ በሰሊሆም ታጠብ፣ እሺ። ሲመለስ አይናማ ሆነ። ክብርና ምስጋና ለአምላካችን ይሁን። ለእግዚአብሔር እሺ ማለት ማትረፍ ነው። ለቃሉ መታዘዝ ማትረፍ ነው። የሉቃስ ወንጌል ምዕራፍ 17 ከቁጥር 14 ጀምሮ 10 ለምጻሞች በከተማይቱ ድንበር ላይ ጠበቁት። ጌታ ሆይ አድነን አሉት። ለምጻሞቹ ሂዱና ራሳችሁን ለካህን አሳዩ፣ ንስሐ ግቡ ሲላቸው እሺ ብሎ መሄድ ሲጀምሩ ለምጹ ከላያቸው ላይ ርግፍ። ክብርና ምስጋና ለአምላካችን ይሁን። እሺ ለእግዚአብሔር እሺ በሉ። ኦ በልዎ ለእግዚአብሔር ወእንብየ በልዎ ለሰይጣን። ቅረቡ ኀበ እግዚአብሔር ወይቀርበክሙ። ለእግዚአብሔር እሺ በሉት፣ ያዕቆብ 4:7። ለሰይጣን እምቢ በሉት። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ይላል። ኢሳይያስም እመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ትበልዑ፣ እሺ ብትሉኝ ለእኔ ብትታዘዙ የምድርን በረከት ትበላላችሁ። ለምን ሻገተችብን ምድራችን? እድሜያችን ለምን በመቆዘም አለፈ? ትንሽ ነገር ስናገኝ ወደ ዓለም ነው የምንፈረጥጠው። ትንሽ ሲሳካልን ወንጌል አይሰማንም፣ ጆሮአችን ይደፈናል። ለኃጢአት የሚስማማ ሰውነት ካፈራን የምንሄድበት መንገድ ኃጢአት ነው። ለዚህ ነው እኮ ባለማኅተም ርኩሳን የበዙ። ከግዙፉ መስቀል ጀርባ ያለው መኮሰስ ልብ ይሰብራል። እግዚአብሔር ልቦና ይስጠን ለሁላችን። እሺ በሉ። ደቀ መዛሙርቱ እሺ አሉ፣ ሞላላቸው። ወእምድኅረ መስሑ ግን ከዚያ በፊት የገሊላን ባህር እያዩ በትዝታ ይቆዝሙ ነበር። ደቀ መዛሙርቱ ዓሣውን እየበሉ እዛ ባህር ላይ ጌታ 3 ዓመት ከ3 ወር ተመላልሶባታል። ደቀ መዛሙርቱ አብሯቸው ሄደዋል። በጀልባው እየሄደ በታንኳይቱ የውስጠኛው ክፍል አንቀላፍቶ ነበር። የማቴዎስ ወንጌል ምዕራፍ 8። ያንን አስታወሱ። ከባህሩ አጠገብ ማዕበሉ ሲነሳባቸው ልንጠፋ ነው ሲሉት ተነስቶ እጁን ቢዘረጋ ማዕበልና ነፋሳት ጸጥ። ልትሰጥም የነበረችው መርከብ ተረጋጋች። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል አለ ጴጥሮስ። ግን ንቁ፣ የሚጠብቃቸው አንቀላፋ። ማን ስላለ ከኛ ጋር? እግዚአብሔር ጠባቂያችን ነው። ኢይደቅስ ዘየዐቅበከ፣ የሚጠብቅህ አያንቀላፋም፣ የሚጠብቅሽ አያንቀላፋም። ስትነሺ አመስግኚ፣ ስትተኚ ጸልዪ። ሌሊቱ አልፏል፣ ነግቷል። ከመጥፎ ሕልም፣ ከቅዠት ሕይወት፣ ከሌሊቱ ሽብር ይጠብቅሻል። ቀንሽን ደግሞ ቀና ያደርግልሻል። ጸልይ ጸልይ፣ ስትነሳ አመስግን፣ ስትገባ ወደ ቤት። ክርስቲያን በመዝሙር በጸሎትና በምስጋና የተሞላ ሕይወት ያለው ሰው ነው። ማጣት፣ ማግኘት፣ መውጣት፣ መውረድ፣ መሾም፣ መሻር፣ መክሳት፣ መወፈር እነዚህ ትርፍ ናቸው ለሱ። እሱ መንግስቶ ወጽድቆ ወዝሰ ኩሎ ይትዌሰክ ለክሙ፣ መንግስቱንና ጽድቁን ፈልጉ ሌላው ትርፍ ነው ተብሎ የተነገረው ነው። ክርስቲያን በዝናብ አብቅሎ በፀሐይ አብስሎ መመገብ ለእግዚአብሔር ትርፍ ነው። ከተኛበት የአልጋ ደዌ በኩባያ ጸበል ተነስ ማለት ለእሱ ትርፍ ነው። ሚሊዮን ብር ከፍለህ ከማትድንበት የኩላሊት failure በ1 ሊትር ጸበል ነፃ ያወጣል። የኛ አምላክ ክብርና ምስጋና ለስሙ ይሁን። የፈረሰ ጉበት እንደገና ይሰራል። ዋጋ የለሽም ተብላ መጥታ እዚህ የዳነች ነፍስ ብዛቷ፣ ካንሰሩ፣ ኤችአይቪው፣ ጉበቱ፣ ኩላሊቱ ዓለም የሰጠችን ምርት ነው። የሞት ምርት፣ የሞት ክምችት። እነዚህን ሁሉ ክርስቶስ ያስወግዳቸዋል። ክብርና ምስጋና ለስሙ ይሁን። መስቀሉን የያዘ። ስለዚህ ክርስትና አዲስ ኪዳን ሲጀምር በተአምር፣ ሲፈጸም በተአምር ሆነ የሥጋዌው ታሪክ። አሁንም ሲቀጥል በተአምር ነው። በእኛ ቤት አሁንም ተአምር ይደረጋል። ማን ስላለ? የቤታችን ራስ የድንግል ልጅ መድኃኔዓለም ስላለ። እግዚአብሔርን አስቀድሞት ከፊት፣ እሱ ይቅደም። ስራ ስትጀምር እሱ ይቅደም። እውቀት ሲኖር እሱ ይቅደም። ስትነግጂ እሱ ይቅደም። ስትወልጂ እሱ ይቅደም። ስታገቢ ስትዳሪ እሱ ይቅደም። ስታገባ እሱ ይቅደም። ስትማር፣ ሲመሽ፣ ስትነሳ፣ በሁሉ ሕይወት ውስጥ ማን ይቅደም ወገኖች? እግዚአብሔር። ዕጣችንን የሚያጠና፣ የነገ ሕይወታችንን የሚያቀና፣ ከኛ በላይ ለኛ የሚያስብልን፣ እኛ ራሳችንን ከምናውቀው በላይ የሚያውቀን እርሱ ይቅደምልን። እሱ ሲቀድምልን ሁሉ ሙሉ ይሆናል። ከፊት ያለውን እንቅፋት ይሰብራል። ሚልክያስ 2:17 እግዚአብሔር ሰባሪ ነው ይላል። ሰባሪው እግዚአብሔር ከፊት ይቀድምልሃል። እንቅፋቱን ይሰብራል፣ ሟርቱን ይሰብራል፣ ጥንቆላውን ይሰብራል፣ ጠላትነቱን ይሰብራል፣ መተቱን ይሰብራል፣ ሰይጣን የሸመቀውን ይሰብራል። ክብርና ምስጋና ለስሙ ይሁን። ጠማማውን ቀና ያደርጋል እግዚአብሔር። በሕይወት መንገድ እግዚአብሔር ይቅደም፣ እግዚአብሔር ይቅደምልን። እሱ ከቀደመ ሙሉ፣ እሱ ከሌለ ባዶ። ቅድም መምህራችን እንዳሉት ሙሉ ሌሊት ባዶ፣ እሱ ሲመጣ በሰከንድ ሙሉ የተቆረጠውን የሚቀጥል። ኢሳይያስ 10:23 የሰራዊት ጌታ እግዚአብሔር በምድር ሁሉ መካከል ያለቀና የተቆረጠ ነገር ይቀጥላል ይላል። ዓለም 2ን 4 እግዚአብሔር ባዶን ሙሉ ያደርጋል። ዓለም ባላት ላይ ነው ለማትረፍ የምትሮጠው፣ እግዚአብሔር በባዶ ይሞላል። ባዶውን የድንጋይ ጓኖች በደንብ እጠቡ ካለ በኋላ ውሃ ሙሉ አለ። ከዛ ዝም ብላችሁ ቅዱ አለ። በዝምታ ውሃውን ወይን አረገ የኛ ጌታ። ስሙ ለዘላለም የተመሰገነ ይሁን። ቸሩ አምላክ፣ ሩህሩሁ አባት ያስብልሃል። የራሳችሁ ፀጉር የተቆጠረ ነው ይላል። ምናልባት ባለጸጋ ዘመድህ የሚያስቀድማቸው ሰዎች ከፊት ይኖራሉ። አንተ እንደ ወረፋ ነው። ዓለም በወረፋ ነው የምትሰጠው። ለእግዚአብሔር አንተም አለ። እግዚአብሔር ቤተ መንግስትም በረትም አለ። ግርግም ውስጥ ነው የተወለደው። የቤተ መንግስት ሰዎች ናቸው መጥተው የሰገዱለት። ልብ ብላችሁ ቤት የሌላቸው ጎዳና ተዳዳሪዎች ዘምረውለታል። ቤተ መንግስት የሚያድሩትም ሰብአ ሰገል ዘምረውለታል። የመጨረሻዎቹ ምሁራን አምልከውታል። አለማወቃቸውን የሚያውቁ የመጨረሻዎቹ ምስኪኖች ደግሞ አምልከውታል። ለሁለቱም አባት ነው አይደለም? ነው። ክብርና ምስጋና ለሱ። ሚዛናዊ አባት፣ ሁሉን እኩል የሚወድ ይወዳል፣ ያውቃል፣ ያውቅሻል። ዘመዶችሽ አያውቁሽም፣ ረስተውሻል። መድኃኔዓለም አይረሳም፣ ሰው አይረሳም፣ እግዚአብሔር አይረሳም። ምስኪኗን አይረሳም፣ ድሃዋን አይረሳም፣ ባዶዋን አይረሳም። እግዚአብሔር ሰው ሁሉ የረሳውን አይረሳም። ሁሉ ትተውት ፋሲካ ለማክበር ሄደው ሰው የሌለውን ሰው ከ38 ዓመት በኋላ አልጋ ቁራኛ በደዌ ዳኛ ተይዞ ሰው ሁሉ የአይሁድን ፋሲካ ሊያከብር ሲሄድ ተምረን የለ አብይ ጾም ላይ እሱ መጣ። የብቸኞች አባት ብቻሽን ሁኚ ይመጣል። ብቻህን ይመጣል። ሰው አይኑርህ፣ ያንተ ሰው መድኃኔዓለም ነው። ማይተሙን በትክክል ተንከባክቦ ለያዘ ሰው እግዚአብሔር አለለት። ብቻውን ለሆነ እግዚአብሔር ወዳጅ ነው። ሰው ለሌለው እግዚአብሔር የቅርብ ሰው ነው። ክብርና ምስጋና ለስሙ ይሁን። እሱ ቸር ነው፣ ወረፋ አያውቅም።
እሱ ከመጣ ማንም አይከለክለንም። ስለዚህ በሕይወታቸው ላይ አዲሲቷን ቤተክርስቲያን ሲሰራ ቆይቷል መድኃኔዓለም ደጉ ሩሩህ አባት። ስለዚህ ብዙ ታላላቅ ተአምራት ሲሰራ አይተውታል። በገሊላ ባህር አቅራቢያ በዚያ ዙሪያ ማዕበሉን ጸጥ ሲያደርግ አይተውታል። አሁንም የእኛን ኑሮ ጸጥ፣ ማዕበላችንን ጸጥ ማድረግ ይችላል። ሸለቋችንን መሙላት ይችላል። ስብራታችንን መጠገን ይችላል። ባዶነታችንን መሙላት ይችላል። እንባችንን ማበስ፣ አፋችንን በሳቅ መሙላት ይችላል። የኛ ጌታ መድኃኔዓለም ክብርና ምስጋና ለስሙ ይሁን። የሚችለውን አምላክ ሩሩውን አባት እያዩት አሳውን እያላመጡ ሳቅ ተናነቃቸው ደቀ መዛሙርቱ። በሞት የተዘጋው አንደበት ከትንሣኤ በኋላ ብዙ አይናገርም። እንደ ድሮ ሕዝብ እያስከተለ አይሰብክም። ድባቡ ተቀይሯል። የትንሣኤው ድባብ ስቅለት አካባቢ ጋር የነበረው ግርግር ነገሮችን ለውጧል። ዓለም ድኗል። የዳነው ዓለም ግን ሰከን ብሎ መማር አለበት። ወንጌል ሰከን ብሎ መሄድ፣ ግርግር የለም። ስለዚህ ሰከን ብሎ ጉባኤው እንዲሰራ አሁን በእነሱ ላይ የመጀመሪያዋን ቤተ ክርስቲያን እየሰራ ነው መድኃኔዓለም። በደሙ የዋጃትን መቅደስ፣ ጉልላት የሚሆናትን የአዲስ ኪዳኗን መቅደስ በሐዋርያት ላይ ሰራ። በነ ጴጥሮስ አለትነት ላይ እየሰራ ነው። ስለዚህ ማዕበሉን ጸጥ እንዳደረገ ባህሩን እያዩ አዩት። ከዚያች ከባህሩ ከፍ ብሎ እዚያችሁ ባህር አጠገብ ነበር አምስት ገበያ ሕዝብ በአምስት እንጀራ የመገበው ያትረፈረፈው ጌታ አሁን የተጠበሰ ዓሣ እያጎረሳቸው ነው የኛ ጌታ። ያንን እያዩ በትዝታ ወደ ኋላ አሉ። የጴጥሮስን ጀልባ ዓሣ የሞላበት ከትንሣኤ በፊት በነበረው ገና ሊጠራው ሲል እዚያው ባህር ላይ ነው። ድጋሚ ሁለተኛ ዙር ነው ከትንሣኤ በኋላ የሞላላቸው የመጨረሻው ተአምር። ያኔ መረባቸው ተቀዶ ነበር። የአሁኑ ግን አልተቀደደም። የማይቀደደው መረብ ወንጌል ነው። በማይቀደደው መረብ ውስጥ የሚጠመዱት ዓሣዎች እኔና እናንተ ነን። የመጀመሪያዎቹ ዓሣዎች እናልፋለን ብሎ መረብ የዘረጋ ተንኮለኛ አጥማጅ ነው፣ ወስዶ ሊበላቸው ነው። አሁን ግን ዓሣዎቹ እኛ ፈልገን ነው ወደ መረቡ ወደ ወንጌል የምንመጣው። ተገዶ እዚህ የመጣ ሰው አለ? ነገር አለ እንዴ? የለም። የመጀመሪያዎቹ ዓሣዎች የሚጠመዱት ታርደው ሊበሉ ነው። እኛ ግን የተጠመድነው የታረደልንን ልንበላ ነው።
ዘየአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚሸከም ነዋ በግዑ ለእግዚአብሔር፣ የእግዚአብሔር በግ ይኸውና ብሎ ጠቁሞታል። እሱም ቀራንዮ ላይ ታርዷል። ስለዚህ አሁን ለሚበላ እንጀራ ሆኖ ሊቀርብ ነው። ይምጣ ይሄ በግ በዓይኖቻችን እንድናየው አሉ። ወንጥብሖ በአእዳው ቅዱስ ዲዮስቆሮስ ከመ ንትፈሣሕ ቦቱ፣ ደስ እንዲለን በሱ፣ ይደመር ሥጋሁ ምስለ ዝንቱ ኅብስት ይላል ታቦቱ ላይ እጁን አኑሮ ካህኑ። ወደሙኒ ይትከዐው ምስለ ዝንቱ ጽዋዕ፣ ደሙ ከዚህ ጽዋ ጋር ይቀዳ። አዎ፣ ስጋውን በዚህ ይለወጥ፣ አንድ ይሁን፣ እንብላውና እንዳን። ዓሣዎቹ እኛ ነን። ባህሩ ዓለም ነው። መረቡ ወንጌል ነው። አዞ ሳይበላን፣ ዘንዶ ሳይውጠን፣ ዓለም ሳይበላን ክርስቶስ ኑ ብሉኝ አለን። ክብርና ምስጋና ለስሙ ይሁን። ሌላው ቢፈልገን ሊበላን፣ እሱ ቢፈልገን ሊበላልን። እንዴት አይነት እድል ነው ባካችሁ! መልካም እረኛ ነኝ አለ። ነፍሱን ለበጎቹ አሳልፎ የሚሰጥ እረኛ ሆኖ ይጠብቀናል። ደግሞ የበጎች እውነተኛ በግ እርሱ ነው። ቤዛ ሆኖ ይበላልናል። ሲርበን የምንበላው፣ ስንቅበዘበዝ ደግሞ የሚጠብቀን በግ አድርጎ ይጠብቀናል። በግ ሆኖ ይበላልናል። እንጀራችንም ነው፣ እረኛችንም ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ይህንን እያስተዋሉ ቆዩ። የተጸጸተው ጴጥሮስ ወደ ክርስቶስ ጠጋ አለ። ወእምድኅረ መስሑ፣ ምሳ ከበሉ በኋላ፣ ወይቤሎ ኢየሱስ ለጴጥሮስ፣ ኢየሱስም ለጴጥሮስ እንዲህ አለው፣ ኦ ስምዖን ወልደ ዮና ታፈቅረኒኑ እምእሉ ፈድፋደ፣ ከእነዚህ ሁሉ ይልቅ ትወደኛለህን አለ። ጴጥሮስ ነቃ። ባህር ላይ ተራመድ ሲለው ያሰበበት ያስታወሰበት ጊዜ ነበረ። በጀልባው ውስጥ ልንጠፋ ነው ሲለው እምነት የጎደለ ብሎት ገስጾት ነበር። ሶስት ጊዜ አላውቅህም ብሎ ክዶ ነበር። ከነዚህ ይልቅ ትወደኛለህን አለ። በጸሎተ ሐሙስ ከስቅለት በፊት የመጨረሻው ራት ላይ ሁላችሁም ትሸሻላችሁ፣ ጴጥሮስ አልሸሽም፣ ከነዚህ ይልቅ እኔ የበለጠ እወድሃለሁ ብሎ ነበር። እንደማታውቀኝ እስክትክደኝ ድረስ ዶሮ አይጮህም ብሎት ነበር። ሶስት ጊዜ የካደው ጴጥሮስ ሶስት ጊዜ እንዲጸጸት ትወደኛለህን? እወ እግዚኦ እስመ አንተ ተአምር ከመ አነ አፈቅረከ፣ እኔ እንደምወድህ አንተ ታውቃለህና።
እወድሃለሁ። እወ እግዚኦ ለሊከ ተአምር፣ አንተ ታውቃለህ። ከመ አነ አፈቅረከ፣ እንደምወድህ ታውቃለህ። በፊት እወድሃለሁ እኔ አልጥልህም ሲል ነበር። በስጋና ደም ስንናገርና በመንፈስና በእውነት ስንናገር ይለያያል። እግዚአብሔርን አስቀድም። ለነገ እግዚአብሔር ቢፈቅድ በሉ፣ ይሄን እናደርጋለን፣ ይሄን እንሆናለን። ማን ቢፈቅድ? ነገ ይነጋል። አዲስ ቀን ነው። ደስ የሚል ቀን ይመጣል። ማን ካለ ከኛ ጋር? እግዚአብሔር። ዛሬ ሌሊቱን በሰላም እናድራለን። ማን ካለ ከኛ ጋር? እግዚአብሔር። እግዚአብሔር ከኛ ጋር ካለ ሌሊቱ ሰላም ይሆናል። አንድ አቡነ ዘበሰማያት ሰዓት ደግሞ አትተኙ። ዘይሃድር በረድኤተ ልዑል ወይነብር ውስተ ጽላሎቱ ለአምላከ ሰማይ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። ክንዱን ተንተርሶ ያድራል። በሰላም ቦቱ እሰክብ ወእነውም እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ። በሰላም ወደ መኝታዬ ሄጄ እተኛለሁ፣ አንተ ብቻ በክንድህ ደግፈህ ታሳድረኛለህ አለ። ማን ያሳድረናል? እግዚአብሔር። ፍርሃት ከኛ የሚነቀለው ድፍረታችን ክርስቶስ ሲሆን ነው። ሕመም ከኛ የሚነቀለው መድኃኒታችን ክርስቶስ ሲሆን ነው። ቁስላችን የማይጠዘጥዘን ሕመማችን የሚወገደው መድኃኒታችን ክርስቶስ ከኛ ጋር ሲሆን ነው። ፈውሳችን ክርስቶስ ከኛ ጋር ሲሆን ነው። የሞት ሽታ ከኛ የሚርቀው ሕይወት ክርስቶስ ከኛ ጋር ሲሆን ነው። ተስፋ መቁረጥ የሚርቀው ተስፋችን እርሱ ከኛ ጋር ሲሆን ነው። እና በሚደንቀው በሚያስደንቀው ብዙ ታሪክ ባለው የገሊላ ባህር ላይ የባህሩን ገመገም ማዕበሉን እየረገጠ የመጣው በዚያ ላይ ነው። ያን እያስታወሰ ጌታ ሆይ እንደወደህ አንተ ታውቃለህ አለው። ሶስት ጊዜ ጠየቀው፣ ሶስት ጊዜ መለሰ። ግልገሎቼን ጠብቅ፣ በጎቼን አሰማራ፣ በጎቼን ጠብቅ፣ ጠቦቶቼን ጠብቅ አለው። አሁን ስልጣን ሊሰጠው ነው። የገሊላ ዓሣ አጥማጅ የቤተ ክርስቲያን መሪ ሊሆን ነው። ቁልፍ ሊረከብ ነው። አምላኩን እንደሚወድ ተናግሮ ስልጣን ፍቅርን መከተል አለበት። እቺን ያዟት። ከስልጣን በፊት ፍቅር መኖር አለበት። ከፍቅር በፊት ስልጣን የሚይዙ ባለስልጣኖች ናቸው ዘመናቸውን በደም የሚነዱት። ስልጣን ላይ ፍቅር ካለ ግን ለድሃ መራራት ይኖራል። መታጀቡም ብዙ አይበዛም። በጥቁር መኪና መሸፈን አያስፈልግም። ስልጣን ፍቅርን ከተከተለ ለሰማዩ ስልጣን በምድር ላይ ለአምላኩ ያለውን ፍቅር በጎቹን ለመጠበቅ አደራ ለመቀበል የበቃ ሆነ ጴጥሮስ። የሰማይ ቁልፍ ተሰጠው። ከዛም በኋላ አማን አማን እብለከ አለው ጌታ፣ እውነት እውነት እልሃለሁ አመ ወሬዛ አንተ፣ አንተ አሁን ወጣት ነህ፣ ጎልማሳ ነህ፣ ጠንካራ ነህ። ወተሐውር ኀበ ፈቀድከ፣ ወደ ፈቀድከው ትሄዳለህ፣ እንደወደድከውም ትታጠቃለህ። ወአመሰ ልህቀ ባዕድ ያቀንተከ ወይወስደከ ኀበ ኢፈቀድከ። ስታድግ ግን ስታረጅ ግን ባዕድ ያስታጥቅሃል፣ ወደማትፈልገው ይወስድሃል አለው። ሐምሌ 5 ቀን በሮማ አደባባይ ጴጥሮስና ጳውሎስ ሰማዕታት ሆኑ። ኔሮን ቄሳር አሳረዳቸው። ዛሬ የጴጥሮስ የጳውሎስ ቤተክርስቲያን እዚህ አዲስ አበባ እንኳን አለ። ብርሃናተ ዓለም ጴጥሮስ ወጳውሎስ፣ በወንጌል ዓለምን ያበሩ ሁለቱ ሐዋርያት። ወንበዴው ጳውሎስ ተመልሶ፣ ክዶ የነበረው ጴጥሮስ ደግሞ ተመልሶ ሁለቱ አብረው ቆመዋል ለአዲስ ወንጌል። ባክን ወንድምህን ጠላት አታደርገው፣ ፍቅር ይቅደም፣ ተዋደን እንኑር። ኃላፊነት ይሰጠናል። እግዚአብሔር ይባርከናል። የተጣላን ከታረቅን፣ ቂማችንን ካራገፍን፣ አይኖቻችን ቅድስናን ካዩ፣ መረባችንን በስተቀኝ ከጣልን አሳ እንሰበስባለን። መረባችሁን በስተቀኝ ቀኝ ቀኝ ዋሉ ቀናዎች ሁኑ። ሰላም አላለችኝም ብለሽ እህትሽን አኩርፈሻት 20 ዓመት ተኮራርፋችኋል። ምንም እኮ ምክንያት የላችሁ፣ ግን እንደ ጠላት ነው የምትተያዩት። ሰይጣን እንዴት ጉልበተኛ እንደሆነ አያችሁ እናንተ ቤት ያለ ምክንያት ተኮራርፈው ሳይገናኙ ሞት የሚለያቸው ሰዎች አሉ። በጣም እኮ አጥንት ይተነኩሳል፣ ይቆጫል። የቸነከሩትን እዛው መስቀል ላይ ይቅር አለ። የገረፉትን፣ የዘበቱበትን፣ ምራቅ የተፉበትን፣ በመቃ የደበደቡትን፣ ምንም ያላደረጉንን አኩርፈን ቂም አያበሰብስም አይበሰብስም እንላለን። ያበሰብሳል። ከክርስቶስ ይለያል። ጸሎቱ ለመስተቀይም ኢውክፍት በቅድመ እግዚአብሔር። ቂም በቀል የያዘ ሰው ጸሎቱ እግዚአብሔር ፊት አይደርስም። መረባችሁን በስተቀኝ ጣሉ፣ ቀናዎች ሁኑ፣ ቅኖች ሁኑ፣ እግዚአብሔር ከእናንተ ጋር ይሆናል። ጴጥሮስ በጣም ቅን፣ የዋህና ትሁት፣ ደግና ለወንድሞቹ የሚያስብ ሰው ነው። ስለዚህ መረቡን በስተቀኝ ጥሏል። የገሊላው ዓሣ አጥማጅ የአዲሲቷ ቤተክርስቲያን መሪ የሰማይ ቁልፍ ያዥ ሆነ። አባታችን አባ ጊዮርጊስ ዘጋስጫ ኦ ዘለከ ተውህበከ ይለዋል። ስልጣነ ሰማያት ወምድር ሊቀ ሊቃውንት ጴጥሮስ።
አርህወነ ንባእ ውስተ ቤተ መርዓሁ ለክርስቶስ ይላል። ለአንተ ነው ጴጥሮስ ሆይ ስልጣነ ሰማያት ወምድር የተሰጠ፣ በምድር ያሰርከው በሰማይ የታሰረ ይሆናል ተብለክ። ሊቀ ኖሎት ነህ አንተ፣ የእረኞች ሁሉ አለቃ ሊቀ ሐዋርያት ነህ። ጴጥሮስ ሆይ ስልጣነ ሰማያት ወምድር ተሰጠህ። ሊቀ ሊቃውንት ጴጥሮስ፣ የሐዋርያት አለቃ የሊቃውንቱ አለቃ ጴጥሮስ ሆይ አርህወነ ንባእ ውስተ ቤተ መርዓሁ ለክርስቶስ። ኰኵሐ ሃይማኖት ጴጥሮስ አርኅወነ ንባእ ውስተ ቤተ መርዓሁ ለክርስቶስ። የሃይማኖት አለት ጴጥሮስ ሆይ አስገባን ወደ ሰማይ። ቁልፉ አንተ እጅ ላይ ነው ያለው። ጴጥሮስ በአማላጅነቱ ይርዳን ሁላችንን ወደ ሰማይ ያስገባን። ቅዱስ ጴጥሮስ ቁልፍ ተሰጠው። ሐምሌ 5 ሸሽቶ ሲመለስ ክርስቶስ መስቀል ተሸክሞ ሲመጣ አየው። ወንድሙ ጳውሎስ ሲታረድ እሱ ሸሸ። ወአመሰ ልህቀ ባዕድ ያቀንተከ የሚለው ይሄ ነው። ስታድግ ባዕድ ያስታጥቅሃል። እንዴ ጌታዬ ብሏል። ዳግም ለሮም ሕዝብ እኔ ልሰቀል፣ ይህንን ክብር አንተ ከምታጣ ብሎታል። እኔ እመለሳለሁ አለ ጴጥሮስ። ተመለሰ። ስቀሉኝ አለ። ግን እንደ አምላኬ ቀጥ አድርጋችሁ አይደለም፣ ቁልቁል ስቀሉኝ አለ። መስቀል እግርጌው ላይ ጉጠት አለ፣ እግር ማስደገፊያ። ከዛ ወደ ላይ ሲዘቀዘቅ የጥንት መስቀል ታቹ መያዣው የጥንት ቁልፍ፣ የትልልቅ ካዝናዎች ቁልፍ በጥንት መስቀል ቅርጽ ነው። ታውቁት እንደሆነ ብረቱ ጫፉ መክፈቻ ነው። የጴጥሮስ መስቀል ነው፣ ቁልፍ ነው። የጴጥሮስ ግን ተዘቀዘቀና ምን መክፈቻ ሆነ? ሰማይ መክፈቻ ሆነ። ክብርና ምስጋና ለአምላካችን ይሁን። ለእኛም ተአምር ይደረጋል። በገሊላ ባህር የተደረገው ተአምር በእኛ ቤት ይደረጋል። ሲጀመር የነበረው እኛ ቤትም ይጀመራል። እዛ የተፈጸመው እኛ ቤትም ይፈጸማል። ልባችን ለእግዚአብሔር ክፍት ይሁን። መረባችንን በቀኝ እንጣል። ቀናዎች እንሁን። ትሁት ሰብዕና፣ መንፈሳዊ ማንነት ይኑረን። የቤታችን ራስ ክርስቶስ ይሁን። ስንተኛ እንጸልይ፣ ስንነሳ እናመስግን፣ ስንወጣም እንማጸን። በመንገዳችን ሁሉ እግዚአብሔር ይኑር። እሱ ይምራን፣ እሱ ይንከባከበን፣ እሱ ያስተምረን። ምርሐኒ እግዚኦ ፍኖተከ፣ መንገድህን ምራኝ አቤቱ በሉት። ያላንተ ምንም አልስራ በሉት። ያኔ እጃችን ቢበላሽ ይስተካከላል። ጴጥሮስ ወድቆ እንደተነሳ ብንወድቅ እንነሳለን። ክርስቲያን ማለት የማይወድቅ ማለት አይደለም፣ የማይጠፋ ነው። እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። ብወድቅ እነሳለሁ፣ በጨለማ ብመላለስ እግዚአብሔር ያበራልኛል ይላል። እግዚአብሔር ብርሃኑን ያብራልን፣ በጸጋ ይጠብቀን። ለሐዋርያት መረባቸውን በዓሣ የሞላ እግዚአብሔር ማዕዳችንን ሙሉ፣ ሕይወታችንን ሙሉ፣ ዕድሜያችንን ሙሉ፣ ዘመናችንን ሙሉ፣ ትዳራችንን ሙሉ፣ ወጣትነታችንን ሙሉ፣ የምንፈልገውን ነገር ንጹሕ ንጹሕን ሁሉ ሙሉ ያደርግልን። በሰላም በሕይወት በፍቅር በስምምነት ይጠብቀን። የሰማነውን በልቦናችን ያሳድርብን። ሀገራችን ሰማይን እናታችን ድንግል ማርያምን የምንናፍቅ እኛ ኦርቶዶክሳውያን ክርስቲያኖች እዚህ እንደተሰበሰብን በኢየሩሳሌም ሰማያዊት ተሰብስበን ለመዘመር እንድንበቃ የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት የድንግል ማርያም ጸሎትና ምልጃ የቅዱሳን መላእክት ጥበቃ አይለየን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ወስብሐት ለእግዚአብሔር።
ደስ አላችሁ? አመስግኑታ።